አዲስ ነገር ይዤላችሁ መጥቻለሁኝ። ይህን ቪዲዮ እስከ መጨረሻው አዳምጡኝ። ብዙ ጊዜ ስንጠባበቀው የነበረ ዛሬ እንግዲህ ያው ደስ የሚል ነገር ትንሽዬ ፍንጭ አግኝተናል። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ትናንትና አህሙዬ live ገብቶ ነበረ በዛኛው ቻናሉ ማለት ነው። 8000 ነው ምናምን ነገር ያለው፣ እኔ እንጃ ስንት ሺህ እንደሆነ ረሳሁት። ትናንትና ወይም ጁማ ዕለት መጥቶ ነበረ እና እንግዲህ ያው ሁላችንም የምንፈልገውን ጥያቄ ጠይቀነዋል። እሱም ያው በሚገባ መልሶልናል ማለት ነው። እንግዲህ እሱን አንዳንድ ነገር እላችኋለሁኝ። እንግዲህ በዚህ ሳምንትና በዚህ 2 ሳምንት ብዙዎቻችን ፈኪዬና አህሙዬ መቼ ነው የምትመጡ? ኧረ እነዚህ ልጆች ምን ሆኑ? ብዙዎችም ደግሞ ያው ቪዲዮ እየሰሩ ምናምን ነገር በጣም ብዙዎች አይታችኋል። ሁላችሁ እንግዲህ የተሰማችሁን የራሳችሁን አስተሳሰብና የራሳችሁን አስተያየት ሰጥታችኋል። እኛም የራሳችን አስተያየት ሰጥተናል ማለት ነው። እና ይህን ቪዲዮ ስትጀምሩት like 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 አድርጉት። ያው like ሲሆን እንደዚህ ሁሌም እኛ ቪዲዮ የምንሰራ ይችን ልጅ ከ social media ማጥፋት አንፈልግም። በቃ እሷ በምትፈልገው ነገር ትምጣ። እኛ ሁላችንም ማንም ማንም ሶፊን ማለት ፈኪሀን አንናገርም ብለናል ማለት ነው። እንግዲህ አሁዬ ወደ ሀገሩ ሆዷልኝ እና ወደ አዲስ አበባ ስመለስ ያው ኢንሻአላህ አብረን ታዩናላችሁ ብሏልና እሺ እንጠብቅሃለን ብለን መልስ ሰጠነው። እሺ ጠብቁኝ በተስፋ ብሎናልና ይሄ ነገር በጣም በጣም ደስ የሚል ነው ማለት ነው። እኔ እንጃ፣ እኔ አንዲት እህት የበቃ ወደ social media ከመጣ በተለይ በተለይ ደግሞ እንደ ፈኪሀ ያለች እህታችን ልቧ የተሰበረ እንደዚህ ከቤት በቃ ቤቷን ዘግታ ማልቀስን አልፈልግም። ሴት ልጅ ስትጎዳ በፍጹም በፍጹም አልፈልግም ማለት ነው። በቃ social media ወጥታለች፣ ማሻአላህ ራሷን እየጠበቀች ናት። ሶፊ ፈኪሀ ያኔ ምርጥ እህታችን ናትና ከቤት ከተቀመጠች አእምሯ ይጎዳባታል። ገባችሁ? ለዚያ ነው ብዙዎቻችን ቪዲዮ የምንሰራ like ደግሞ አርጉ የምንላቸው ያኔ ድምጻችን እንዲሰማ ነው። Like ሲሆን ብዙ ሰው ብዙ ሰው እንደዚህ ያየውና ከዚያ በኋላ ያው ተጽዕኖ ፈጣሪ ከሆነ እነሱ የመመለስ እድላቸው በጣም ሰፊ ይሆናል ማለት ነው። እና ለዚያ ነው እኛ በእነሱ የምንሰራ። እና ለማንኛውም እንግዲህ ያው ጆሲ ወደ ደሴ ሄዷል። ባለፈው እንግዲህ prank መስሎ እንደነበረ የጆሲ ያው prank አይደለም። እንግዲህ ወደ ሀገሩ ከሄደ እነሱንም አናግሯቸዋል። በቅርብ መለሳለሁ ብሏል። እንግዲህ ፈኪሀይና ወይኔ ሶፊን ዛሬ ስላየኋት እሷ ናት በቃ ከሆደ ያለች እና ስለ እሷ ደግሞ እመጣላችኋለሁ። ስለ ፈኪ በጣም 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 ልቤን ሰብረዋለች ሶፊ ማለት ነው። እና የእሷን ቪዲዮ እያየሁ ነበረ ሶፊ ሶፊ የምላቸው እና ስለ ፈኪያ ነው እኔ የማወራቸው ማለት ነው። እና ለማንኛውም በጣም ደስ የሚል እንግዲህ አሙዬ ወደ አዳማ ሄዷል። አዳማ ትንሽ ስራዬን ከጨራረስኩ በኋላ ወደ አዲስ አበባ ስመለስ ያው አብረን እንደነበረ አብረን እንቀጥላል ብሏል። ይህ ነገር በጣም ደስ ይላል ማለት ነው። ፈኪሀና አህሙዬን ሁሉ ሰው ወዷቸዋል። በራሳችን ቤት እኮ ምናምን ነገር ሲኮምቱ ኧረ ደብሮኛል፣ መቼ ነው የሚመጡ ምናምን እንደዚህ እንደዚህ ነገር ይላሉ። እና እሱን የምትፈልጉ ደግሞ ካላችሁ፣ አህሙዬ እሱን የምትፈልጉ ካላችሁ ከፈለጋችሁ ቁጥሩን እንሰጣችኋለን። ቴሌግራም የሚገኝበትን አካውንቱን ማስቀመጥ እንችላለን። በውስጥ ማናገር የምትፈልጉ ማለት ነው። በውስጥ ማናገር የምትፈልጉ፣ መምከር የምትፈልጉ፣ idea ምናምን ነገር ደግሞ እንሰጣችኋለን ብለናቸዋል። በቃ እሺ idea ከሰጣችሁን እኛ እንመጣለን። እሺ አብረን ብንመጣ ምን እንሰራለን ምናምን ነገር አሉ ማለት ነው። እና ምንም ምንም ችግር የለም። እኛ የመዳም ቅመሞች ማለት idea ለመስጠት በጣም አንደኛ ነን። ስለዚህ ያው እንግዲህ ኢንሻአላህ ብሏል። መቼ እንደሚመለስ አናውቅም። ያው በቅርብ ጆስዬም እሱም እንደሚመለሱ ያው እርግጠኛ ነን ማለት ነው። እንግዲህ ጆሲም አይታችኋታል። መቅድዬ በጣም ስታለቅስ ስትሄድ ያው መቅዲ በጣም እህቱ ናት። በጣም ተቀራርበዋል። ፈኪ ብቻ የእነሱ ጀማ ፈኪ፣ አህሞ፣ ጆሲ፣ መቅዲ እነሱ አብረው ሲመጡ በጣም በጣም ደስ የሚሉ ጀማዎች ነበሩ። እኛም በጣም ለምደናቸው ነበር። እንደዚህ በቃ በትንሽ ነገር እንደዚህ በቃ ብትንትንትናቸው ሲወጣ ሁላችንም ልባችን ተሰብሯል። እንዲህ ጆሲም ወደ ሀገሩ ሄደ።
እስካሁን 4 አመት 5 አመት ያልሄደውም ማለት ነው። አህሙዬም ያው ታውቃላችሁ የተፈጠረውን ነገር እንግዲህ በአንዳንድ ነገሮች ነው የነሱ እንትን እንደዚህ የሆነ እንጂ ከዚያ በፊት እኮ መሻላ አብረው ሲመጡ ምናምን ነገር እንዴት እንዴት ደስ እንደሚሉ ጀማቸው ሁላቸውም በእያንዳንዱ ቤት ስናገኛቸው በጣም ደስ ይሉ ነበረ። ያው እንግዲህ ምንም ማድረግ አይቻልም። አንዳንዴ ያው እንደዚህ ያለ ህይወት ያጋጥማል። አንዳንድ ልጆች ደግሞ ሰው ፈኪሃን በጣም እንትን የሚሉ አሉ። ብቻ ዛሬ ሰምታችሁ ይሆናል በብዙ ቻናሎችና በብዙ ቤቶች እንደዚህ እየፈተፈቱ በቃ ለምን ነው እናንተ አግቡ የምትሏት? ለምን ነው አግቡ የምትሏት? እንዴ እኛ እኮ አግቢ አላልናትም ማለት ነው። እኛ አግቢ አላልናትም። አብራችሁ ቪዲዮ ስሩ ነው ያልናት እንጂ አግቡ አግቢ ወይም አህሙዬ አሁን ያግባሽ አላልናትም አይደለም። ስለዚህ ያው በጣም ደስ የሚል ነገር ነው። ሁላችንም በጣም ደስ ብሎናል። እንግዲህ ሁላችሁም ስትጠባብቁ የነበረ ሁላችሁም ያው በትዕግስት ተጠብቁ ማለት ነው። ሁላችሁም ዝም ብላችሁ እናንተ በትዕግስት አህሙዬ እንዳለው በቃ ዱአ አድርጉ ነው ያለ። ዱአ አድርጉ። እንግዲህ ይሄ ነገር መቼም ዝም ብለው እንደዚህ እኔ የሚቀሩ አይመስለኝም። እኔ ራሴ ሳስበው ያው አንድ ሰው አብሮ ሲኖር እንኳን ሰውና ሰውና እግርና እግር ይጋጫል ነው የሚባል አይደለ? እና ስለዚህ ያው ፈኪያና አሁን ደግሞ እነ ጆሲ እነ መቅዲ ያን ፍቅራቸው እንደሚመለስ ተስፋ እናደርጋለን። ጆሲም እንግዲህ ያው ወደ ሀገሩ ወደ ደሴ ከሄደ በኋላ ከዚያ ያለውን ነገር አስተካክሎ በቅርብ ወደ አዲስ አበባ ይመለሳል። አህሙዬም እንግዲህ ይመለሳል እና ላዛርም እንግዲህ ያው አሁን ይህን ሳምንት ይህን ወር ታውቃላችሁ አመት በዓል ስለሆነ አመት በዓላቸው ስለሆነ ታውቃለህ ከ15 ቀን በኋላ ደግሞ የሆነ አመት በዓል አለ አይደለም፣ ባልሳሳት ከ16 ቀን በኋላ እና ያንን ነገር ከጨረሱ በኋላ ከዘመዶቻቸው ጋር ካሳለፉ በኋላ ይመለሳሉ እና ስለዚህ ሁላቸውም ይመለሳሉ። እንግዲህ ከተመለሱ በኋላ ፈኪሃም ሆነ አህሙንም ሆነ ምንም ሆነ በቃ በሚሰሩት ስራኛ ፈታ ዘና እያልን የሚያስተምር ከሆነ እንማራለን፣ የማያስተምር ከሆነ በቃ እኛ የመዳም ቅመሞች ነን አእምሯችን እናድስበታለን። ስለዚህ ያው በጣም ደስ ይላል። እንግዲህ ሁላቸውም በሰላም ይመለሱልን። ያለው ነገር ይሄ ነው። ዛሬ live ገብቶ ብቻ በጣም በጣም ብዙ ነገር ጠይቀነው ነበረ። ከዚያ በኋላ ያው ሲበዛበት ጥያቄ ሲበዛበት እባካችሁ እባካችሁ እንደዚህ እንደዚህ ያለ ነገር አትጠይቁኝ አለ እና አሁዬ እና ፈኪሀ እኔ እንጃ ሲሰሩ በጣም ደስ ይሉ ነበረ። እንግዲህ ምንም ማድረግ አንችልም። እንግዲህ ፈኪሀም ሙምኪን በዚህ ሳምንት ትመጣለች፣ ግን በጣም ስራ በዝቶባታል ተብሏል ማለት ነው። ያው ፈኪ ታውቃላችሁ የራሷ ስራ አላት የውስጥ የምትሰራው ማለት ነው። የኢትዮጵያ ስራ ደግሞ እንደ ትርፍ ስራ ነው የምትሰራው እና ለማንኛውም ትርፍ ስራም ሰራችም አልሰራችም አንዲት ሴት ልጅ ልቧ የተጎዳ ከሆነ ከ social media መጥፋት የለባትም። በቃ social media መታለች እና እንደዚህ መሻላ በጣም ምርጥ ናት ፈኪያ ማለት ነው። እና ሁሉ ነገር እንደዚህ ስነ ስርዓት አድርጋ ምናምን ነገር ከሆነ ብትሰራ ጣጣ የለውም አይደለም። አንዳንዶች በቃ ይመጡና ሌላ ሌላ ነገር ይላሉ። አረ ብዙ ብዙ ነገር ነው የሚሉ ብቻ ያው በጣም ደስ ይላል። እንግዲህ ያለው ነገር ይሄ ነው። አሁዬም እንግዲህ ያው በቅርብ ወደ አዲስ አበባ ወደ ሸገር እንደምትመለስ እርግጠኛ ነን። ሁላችሁም በአንድ ላይ ሆናችሁ እንግዲህ አራት ናችሁ አምስት ጀማችሁ በጣም ደስ ይላል። ሁለኛ ከማን ጋርም ከማን ጋርም መጣችሁ ያው እናበረታታችኋለን። ግን ያው እናንተም ከሌላ አዲስ ሰው ጋር ስትመጡና ያኔ ከጓደኞቻችሁ ከነበረ ጓደኞቻችሁ ጋር አብራችሁ ስትሰሩ የሆነ idea ችሁ እንትን ይልባቸዋል እንጂ እኛ ከዚያም ከዚያም ጋር ከመጣችሁ ያው እናበረታታለን፣ ቪዲዮናችሁ እናያለን። እኛ የማንን በሁለት ስልክ በሶስት ስልክ ነው እንደዚህ ቪዲዮናችሁን የምናይ እና ያው ይህን ይመስላል እንግዲህ ቤተሰቦች ሁላችሁም like እያደረጋችሁ ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያደረጋችሁ አዳዲስ ነገር ካለ ደግሞ አህሙ live ሲገባ ወይም ቪዲዮ ሲለቅ በውስጥ የምንጠይቀው ጥያቄ ካለ በቲክቶክ live ገባ አዳዲስ መረጃ ያው አዳዲስ የምናሳውቃቸው ብዙዎች ያው ቲክቶክ አይጠቀሙም። ብዙዎች ወይም አህሙ live ሲገባ ያው ላያገኙት ይችላሉ። እና እኛ ደግሞ ያው ይሄ ስራችን ስለሆነ እለት እለቱን ካገኘን አዳዲስ ነገር እናደርስላችኋለን ማለት ነው። ይህን ቤት ብቻ ያው subscribe አድርጉ፣ like አድርጉ። በተለይ በተለይ like like አትርሱ ማለት ነው። እንደዚህ ድምጻችን መሰማት አለበት። በተለይ ያው ፈኪያ በእሷ እንደምንሰራ ታውቃለች፣ በእሷ እንደምንፈተፍት ታውቃለች። ግን ቢሆንም like በጣም ጠቃሚ ነው። በጣም እነዚህ ልጆች ምንድነው የሚሰሩ፣ እነዚህ ልጆች ምንድነው ይሄ ነገር እየተባለ ከእሷ ያው ይደርስና ያው ተጽዕኖ ፈጣሪ እንሆናለን። ከዚያም በኋላ እነሱ የመመለስ እድላቸው ሰፊ ይሆናላችኋለሁ። ለማንኛውም እወዳችኋለሁ።
አከብራችኋለሁ። እንግዲህ ጆስዬም በቅርብ ይመለሳል እና ዛርም አላዛርም እንግዲህ ወደ ቤተሰቦች ሄዶ ብዙ ብዙ ነገር ባለፈው አይታችኋል። እናቱ ምናምን ነገር ተቆጥታ ከጆሮ ስዘጋበት፣ አሁን ግን ያው ከቤተሰቦቹ ጋር ተቀምጦ አዳዲስ ነገሮች እየፈጠረ እያየነው ነው። እናቱን ሲያስደስት አይተነዋል፣ ወንድሙን ሲያስደስት አይተነዋል። እንግዲህ ኢንሻአላህ እኛንም ቤተሰቦቻችን ያኔ የምናስደስት ያድርገን እላቸዋለሁኝ። እና ቤተሰቦች ይህን ይመስላል። እስቲ እናንተ ምን ተሰማችሁ? እኔ እንጃ። እኔ ራሴ ዛሬ live ላይ ሳገኘው አሁዬ እንደዚህ ስጠይቀው ማለት ነው በጣም ደስ አለኝ። እንግዲህ live ላይ በጣም ብዙ ሰው ነው ያለ፣ ግን ከዚያ ሰው ሁላ እንግዲህ ያው የአንዳንዳችን comment አንብቦልናል፣ መልስም ሰጥቶናል፣ እንሻላ ብሎናል። ተስፋ የሚሰጥ መልስ ነው የሰጠን። ሁላችንም በጣም በጉጉት እንጠብቃለን። እኛ ወርም ሆነ 15 ቀንም ሆነ ምንም ሆነ ብቻ እነዚህ ልጆች ያው መለያየት የለባቸውም። ፍቅራቸው አብሮ በቃ አንድነታቸው በጣም ደስ ይላል። ለዚያ ነው እና ይህን ይመስላል ቤተሰቦች። እንግዲህ የሰማችሁ ካላችሁም ሰምታችኋል፣ ያልሰማችሁ ካላችሁ እንግዲህ ያው እንኳን ደስ አላችሁ ብያለሁ በድጋሚ። እኔ መኑኝ መኑኝ እኔ ያልሆነ ነገር ለእናንተ ወደዚህ ቻናል አላቀርብላችሁም። ትክክልና ትክክለኛው ነው ማቀርብላችሁ። እንደዚህ ዋሽቼ የእናንተን like ወይም የእናንተን subscribe የእናንተን ምንም ነገር አልፈልግም ማለት ነው። ያው አዳዲስ መረጃ በአህሙዬና በፈኪሀ ካለ እንትን ይላል ማለት ነው፣ አመጣላችኋለሁኝ። እንግዲህ ፈኪያም ያው ነገም ወይም ዛሬ ቪዲዮ ልትለቅ ትችላለች፣ አኬት ትመጣለች ብዬ ተስፋ አደርጋለሁ። ከጓደኞቿ ጋር ከመቅዲ ጋር አሉ እነ መርዲ እነዚያ እነዚያ። ግን እኛ በብዛት የምንወድ ያው ፈኪሀዬና አህሙዬ ካንድ ላይ ቢሆን በጣም ጥሩ ነበር። ለማንኛውም እወዳችኋለሁ።